የደቡብ ኢትዮጵያ ክልል መምህራን ማህበር ፕሬዚደንት አቶ አማኑኤል ጳውሎስ በናዳ አደጋው ምክንያት ጉዳት ለደረሰባቸው ወገኖች የተሰማቸውን ጥልቅ ሐዘን በመግለጽ በቀጣይም የሚደረገው ድጋፍ ተጠናክሮ የሚቀጥል መሆኑን በዚህ ወቅት ተናግረዋል።
ጎፋ ዞን ገዚ ጎፋ ወረዳ በተፈጠረው የተፈጥሮ አደጋ ለተጎዱ መምህራን፣ ተማሪዎች፣ አጠቃላይ የህብረተሰብ አካላት ጥልቅ ሐዘን ነው የተሰማን። ከዚህም የተነሳ በዞን ደረጃ፣ በክልል ደረጃ፣ በሀገር አቀፍ ደረጃ የሚገኙ የማህበራችን አመራሮች ድጋፍ በማሰባሰብ በክልሉ መምህራን ማህበር አማካኝነት 100,000 ብር ድጋፍ አድርገናል። እዚህ ለተፈጠረው አደጋ ከጎናችሁ ነን፣ ሀዘናችሁ ሀዘናችን ነው በሚል የተሰማንን ጥልቅ ሀዘን ለመግለጽ ነው የመጣ ነው እና የተጎዱ ቤተሰቦችን፣ ወዳጅ ዘመድ ሁሉንም ፈጣሪ መጽናናቱን እንዲሰጥ እመኛለሁ።
የጎፋ ዞን ምክትል ዋና አስተዳዳሪና የከተማና መሰረተ ልማት መምሪያ ኃላፊ አቶ ኤርሚያስ ወሰኔ በበኩላቸው የደቡብ ኢትዮጵያ ክልል መምህራን ማህበርና ከፍተኛ የስራ ኃላፊዎች በቦታው ድረስ በመምጣት በደረሰው ጉዳት የተሰማቸውን ሐዘን በመግለጽ የገንዘብ ድጋፍ በማድረጋቸው በዞኑ አስተዳደርና በተጎጂዎች ስም ምስጋና አቅርበዋል።
ድጋፍ ከሚያደርጉ አካላት ዛሬ እዚህ የተገኛችሁት መምህራን ማህበር፣ የሞተው ተማሪ ሞተዋል፣ መምህራን ሞተዋል፣ ፖሊስ ሞቷል። ሁሉም ማህበራዊ መሰረት የሚያስችል መልኩ የዚህ ጉዳት ሰለባ ሆኗልና ከ5 ዓመት በታች ህጻናት ብቻቸው ቤት የቀሩ ህጻናት አሉ። እነዚህም በዘላቂነት ለማቋቋም፣ ለማሳደግ፣ ለማስተማር በርካታ ድጋፍ ይፈልጋልና እጅግ በጣም ልብ ሰባሪ፣ ሞራልን በጣም በሚጠግን መልኩ መላ ኢትዮጵያውያን ከዳር እስከ ዳር ተንቀሳቅሶ ድጋፍ እያደረገ ነው ያለው። ድጋፋችሁ እጅግ በጣም ሊጠናከር ይገባል፣ ከጎናችን እንዳትለዩ የሚል መልእክት ያስተላለፍ። በዘላቂነት ግን ለማስፈር፣ በዘላቂነት ለማቋቋም ከፍተኛ የኢትዮጵያውያን ድጋፍ ይፈልጋልና በዚህ ሰዓት እናንተ መምህራን ማህበር በመወከል በተለይ ችግር ላይ ወድቆ ከ20 በላይ መምህራን ናቸው የዚህ ጉዳት ሰለባ የሆኑትና እነዚህም በዘላቂነት ለማቋቋም ድጋፋችሁ አይለየን።